በተለያዩ አካባቢዎች የቤቶች ፈረሳ እንደሚቀጥል ሰምተናል። በዚህም ቤት የምትገዙ ሰዎች ጥንቃቄ እንድታደርጉ ተጠይቋል። በሌላ መረጃ ደግሞ በዓለም ገበያ የቡና ዋጋ መጨመሩ ታውቋል። ሰላም፣ ይህ አዲስ ቢዝነስ ነው። በተለያዩ አካባቢዎች የቤቶች ፈረሳ እንደሚቀጥል ሰምተናል። በዚህም ቤት የምትገዙ ሰዎች ጥንቃቄ እንድታደርጉ ተጠይቋል። በእነዚህ አካባቢዎች ከህንፃዎች እና አንዳንድ በደንብ ከተያዙ መኖሪያ ቤቶች በቀር ሁሉም ፈራሽ ናቸው ተብሏል። የአዲስ አበባ ከተማ መስተዳድር አመራሮች ባሳለፍነው ሳምንት ካዛንቺስ ተገኝተው ነዋሪዎችን ባነጋገሩበት ወቅት ካዛንቺስና አዋሬ ውስጥ ከህንፃዎችና አንዳንድ በደንብ ከተያዙ መኖሪያ ቤቶች በቀር ሁሉም ፈራሽ መሆናቸው እንደተነገራቸው ታውቋል። ከበርካታ ነዋሪዎች የደረሰን መረጃ እንደሚጠቁመው በቅርብ ቀናት ካዛንቺስ ከስድስተኛ ፖሊስ ጣቢያ ጀርባ ያለውን አካባቢ ሙሉ በሙሉ ለማፍረስ እንቅስቃሴ ተጀምሯል። መቼ እንደሚፈርስ ግን ትክክለኛው ጊዜ አልተነገረንም ያሉት ነዋሪዎቹ ይህም እንቅልፍ ነስቶናል፣ ከዛሬ ነገ መጥተው ውጡ ሊሉን ይችላል ብለው ከፍተኛ ስጋት እንዳደረባቸው ተናግረዋል። በዚህ ምክንያት የሚፈርሱ ቤቶች ስለሚኖሩ ግዢ የሚፈጽሙ ሰዎች ጥንቃቄ እንዲያደርጉ ተጠይቋል። የቤቶች ግዢ ከመፈጸም በፊትም ማጣራት እንደሚገባ ተነግሯል። በሌላ መረጃ ደግሞ በዓለም ገበያ የቡና ዋጋ መጨመሩ ታውቋል። በመላው ዓለም ተወዳጅ የሆነው የቡና ዋጋ ባለፉት ወራት ጭማሪ ታይቶበታል። በዋነኛ የቡና አምራች ሀገራት ውስጥ እያጋጠመ ያለው ምጣኔ ሀብታዊ እና የተፈጥሮ ሁኔታ በመለዋወጡ ምክንያት በቀጣይ ዓመታትም የቡና ዋጋ በከፍተኛ ሁኔታ ሊጨምር እንደሚችል እየተነገረ ነው። በቅርቡ በተካሄደ የባለልዩ ጣዕም ቡና ውድድር ዓለም አቀፍ ጨረታ የኢትዮጵያ 1 ኪሎ ቡና ከ102,000 ብር በላይ በመሸጥ አዲስ ክብረ ወሰን መመዝገቡ ይታወሳል። የቡና ግብይት ተንታኝ የሆነችው ጁዲ ጌብስ እንደምትለው በአሁኑ ወቅት በዓለም ገበያ ያለው ያልተቆላ የቡና ምርት ዋጋ በታሪክ ከፍተኛ ከሚባል ደረጃ ላይ ደርሷል። የቡና ባለሙያዎች እንዳሉት ለተወዳጁ ቡና ዋጋ መናር የምርት መቀነስ፣ የግብይት ሂደት፣ የክምችት መቀነስ እና ሌሎችን ጉዳዮች በምክንያትነት ያነሳሉ። ከ3 ዓመታት በፊት በስፋት የሚጠጣውን አረቢካ የተባለውን የቡና አይነት በከፍተኛ መጠን ለዓለም በማቅረብ ቀዳሚ የሆነችው ብራዚል ምርቷ በውርጭ በመመታቱ በገበያው ላይ የምርት እጥረትን ተከስቶ ነበር። አረቢካ ቡና ኢትዮጵያን ጨምሮ በተወሰኑ አገራት ውስጥ የሚመረት ሲሆን በመዓዛውና በጣዕሙ በአብዛኞቹ ቡና ጠጪዎች በእጅጉ ተፈላጊው የቡና አይነት ነው። ባለፈው ዓመት ኢትዮጵያ ከፍተኛ የተባለውን የቡና ምርት ወደ ውጭ መላኳ ተገልጾ ነበር። በዚህም 300 ሺህ ቶን የሚጠጋ ቡና ወደ ተለያዩ አገራት ተልኮ 1.4 ቢሊዮን ዶላር ኢትዮጵያ ያገኘች ሲሆን በአገሪቱ የቡና ንግድ ታሪክ ከፍተኛው መሆኑን የቡናና ሻይ ባለስልጣን ገልጿል። በአየር ጸባይ ለውጥ ምክንያት የተፈጠረውን የአረቢካ ቡና እጥረት ለማሟላት ቡና ገዢዎች ፊታቸውን ሮቡስታ የተባለውን ቡና በከፍተኛ መጠን ወደምታመርተው ቪየትናም አዙረው ነበር። ነገር ግን ይህ የቡና አይነት በቡና ማፍያ ማሽን ለሚዘጋጀው በስፋት ተወዳጅ ለሆነው ቡና ብዙም የሚፈለግ ሳይሆን በፈላ ውሃ ተዘጋጅቶ የሚጠጣ ዱቄት ቡና ለማዘጋጀት ይውላል። በነሐሴ ወር 2016 ዓመተ ምህረት በቡና የውጭ ንግድ ከ196 ሚሊዮን ዶላር በላይ ገቢ በማግኘት በታሪክ በአንድ ወር ጊዜ ውስጥ ከፍተኛ የሆነ የውጭ ምንዛሬ ማስገባት መቻሉን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ገቢው የተገኘው ወደ ውጭ ሀገራት ከተላከ 42,322 ቶን ቡና መሆኑን የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ ገልጸዋል። የተገኘው ገቢ እስከ ዛሬ ከነበሩ ወራቶች ክብረ ወሰን የሰበረ ሆኖ መመዝገቡን አመልክተዋል። ገቢው ከታቀደው አንጻር በመጠን 165% እንዲሁም ከገቢ አንጻር የ143% ጭማሪ። የ2016 ዓመተ ምህረት የሐምሌና ነሐሴ ወራት የሁለት ወራት አፈጻጸም በድምሩ በመጠን 82,853 ቶን ቡና በመላክ 377 ሚሊዮን የአሜሪካን ዶላር ገቢ መገኘቱንም ጠቁመዋል። ይህም በ2015 ዓመተ ምህረት ተመሳሳይ ሁለት ወራት ከነበረው አፈጻጸም ጋር ሲነጻጸር በመጠን 32,925 ቶን እንዲሁም በገቢ 110 ሚሊዮን ጭማሪ የታየበት መሆኑን ዋና ዳይሬክተሩ መግለጻቸውን ከኢትዮጵያ ቡናና ሻይ ባለስልጣን የተገኘው መረጃ ያመለክታል። በሌላ መረጃ ደግሞ የባንኮች የውጭ አገራት ገንዘቦች ምንዛሬ ከጥቁር ገበያ መብለጡን ሰምተናል። በዚህም ባንኮች አንዱን ዶላር ከ120 ብር በላይ በመመንዘር ላይ መሆናቸውን አውቀናል። ከጥቁር ገበያ ጋር በተያያዘ በተለያዩ የአዲስ አበባ አካባቢዎች ተዘዋውረን የውጭ ምንዛሪ ገበያው ምን እንደሚመስል ለማጣራት ሙከራ አድርገን ነበር። በዚህ መሰረት በጥቁር ገበያ አንዱ የአሜሪካ ዶላር ከ113 እስከ 116 ብር ድረስ ተገዝቶ በ123 ብር እየተሸጠ መሆኑን ለመረዳት ችለናል። ከባንኮች መካከል ደግሞ የኢትዮጵያ ንግድ ባንክ ይህን መረጃ እስካጠናቀርንበት ሰዓት ድረስ አንዱን የአሜሪካ ዶላር በ107 ብር ገደማ ገዝቶ በ119 ብር እየሸጠ መሆኑን ከማኅበራዊ ትስስር ገጹ ተመልክተናል። ባንኮቹ በአገር ውስጥ የውጭ ምንዛሪ ግብይታቸው ከጥቁር ገበያ አንጻር አነስተኛ ቅናሽ ቢኖረውም ከውጭ ገንዘብ ለሚልኩ ግን ከፍተኛ የምንዛሪ ዋጋ እያቀረቡ መሆኑን ለመረዳት ችለናል። ባንኮቹ የውጭ ምንዛሪ እንገዛበታለን ብለው ካስታወቁበት ይፋዊ ዋጋቸው ለ remittance ወይም ከውጭ ለሚላክ ገንዘብ ተጨማሪ ክፍያ መፈጸም ጀምረዋል። ዳሽን ባንክ 15% ቦነስ እሰጣለሁ ሲል፣ ንግድ ባንክ ደግሞ 16% እሰጣለሁ እያለ ነው። ይህ ማለት አንዱን ዶላር 125 ብር በላይ እየመነዘሩ መሆኑን ያሳያል ተብሏል። የኢትዮጵያ ንግድ ባንክ በኢትዮ ዳይሬክት በኩል ከውጭ ዶላር ለሚልኩ በ125 ብር ከ38 ሳንቲም ሂሳብ በመመንዘር ላይ ይገኛል። 100 ዶላር ከውጭ ወደ ኢትዮጵያ ለሚልኩ ሰዎች 12,538 ብር እየከፈለ መሆኑን አውቀናል። ይህም በጥቁር ገበያ በ116 ብር ከሚመነዘረው አንጻር የ7 ብር ጭማሪ ያለው መሆኑን ለማወቅ ችለናል። ባንኮቹ ወደዚህ ፉክክር የገቡት በሁለት ምክንያት ሊሆን እንደሚችል ተገምቷል። የመጀመሪያው ከውጭ የሚመጣውን ዶላር ወይንም remittance ወደ ሕጋዊ መስመር ለማምጣት ነው። ሌላኛው ደግሞ ከሰሞኑ የሚከበሩ በዓላትን ምክንያት በማድረግ ከውጭ የሚላከውን ገንዘብ በየፊናቸው ለመሰብሰብ መሆኑ ታውቋል። ከዚሁ ጋር በተያያዘም በጥቁር ገበያ የተገዛውን ዶላር የሚረከቡ አስመጪ ነጋዴዎችና በተለያየ ምክንያት የውጭ ምንዛሪ የሚፈልጉ ግለሰቦች ፍላጎታቸው እየቀነሰ መሆኑን የጥቁር ገበያ ምንጮቻችን ገልጸውልናል። ለዚህ ምክንያት የሆነው ደግሞ የጥቁር ገበያ ምንዛሪ ምን ሊሆን ይችላል የሚለው ጉዳይ ግልጽ ባለመሆኑ ነው ተብሏል። ገንዘብ የሚመነዝሩ ሰዎች ምንዛሪው ሊጨምር ይችላል በሚል ያላቸውን ዶላር በመያዝ ላለመመንዘር መወሰናቸውም ተነግሯል። በሌላ በኩል አስመጪዎች ከውጭ ሀገራት ምርቶችን ለማስመጣት በተለያዩ ባንኮች የክፍያ ዋስትና አካውንት መክፈትና የመተማመኛ ሰነድ ማግኘት እስከቻሉ ድረስ ወደ ጥቁር ገበያው የሚያስኬዳቸው ምክንያት የለም እየተባለ ይገኛል። ያነጋገርናቸው የተወሰኑ ባንኮች ከአስመጪዎች የክፍያ መተማመኛ ጥያቄዎችን እየተቀበሉ ቢሆንም አሁንም የውጭ ምንዛሪ እየሰጡ ስለመሆኑ ሊያረጋግጡልን አልቻሉም። ከዚህ ጋር በተያያዘ አንዳንድ አስመጪዎች ባንኮች የሚጠይቁት የአገልግሎት ክፍያ ላይ ጥያቄ እያነሱ ይገኛል። በሌላ በኩል የሐዋላ የውጭ ምንዛሬ ቢሮ ለሚከፍቱ ከቀናት በኋላ ፍቃድ መስጠት ይጀመራል ተብሏል። ብሔራዊ ባንክ የሀገሪቱን የውጭ ምንዛሬ ግኝትን ከፍ ማድረጉንም አስታውቋል። የኢትዮጵያ ብሔራዊ ባንክ የሐዋላ የውጭ ምንዛሬ ሊያሳድግ እና የተሻሻለውን የማክሮ ኢኮኖሚ ተግባራዊነት ሊያረጋግጥ የሚችል የ6 ወር ንቅናቄ በይፋ አስጀምሯል። በ remittance ላይ ትኩረቱን ያደረገ ከተለያዩ ባንኮች እና ባለድርሻ አካላት ጋር የውይይት መድረክ ተካሂዷል። የውጭ ምንዛሪ ሂሳብ መክፈት እና ገንዘብ ማስተላለፍ የሚያስችል Unite.et የተባለ መተግበሪያ ስራ ላይ መዋሉንም የኢትዮጵያ ብሔራዊ ባንክ አስታውቋል። በመተግበሪያው በውጭ ምንዛሪ ሂሳብ በተፈለገው መጠን መክፈት የሚቻል ሲሆን ተንቀሳቃሽ የቁጠባ እና በጊዜ የተገደበ የውጭ ምንዛሪ በሚሉ አማራጮች መክፈት እንደሚቻል ነው የተገለጸው። በሀገር ውስጥ እና በውጭ የሚኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን እንዲሁም በኢትዮጵያ የሚኖሩ የውጭ ሀገራት ዜጎች አገልግሎቱን እንደሚያገኙ ተመላክቷል። በውጭ ሀገራት የሚኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን ወደ ሀገራቸው የሚልኩት የሐዋላ ገንዘብ ለሀገራቸው ልማት የሚያበረክቱት አስተዋጽኦ መሆኑን የኢትዮጵያ ብሔራዊ ባንክ ገዥ ማሞ ምህረቱ በመድረኩ ላይ ገልጸዋል። ይፋ የሆነው መተግበሪያ በአግባቡ ስራ ላይ እንዲውል የባንክ አመራሮች እና ሰራተኞች በኃላፊነት እንዲሰሩም አቶ ማሞ አሳስበዋል። የማክሮ ኢኮኖሚ ማሻሻያው ትግበራ አካል የሆነው የውጭ ምንዛሪ ተመን በገበያ የሚመራበት አሰራር በአጭር ጊዜ አበረታች ውጤት የተገኘበት ነውም ብለዋል። ከማሻሻያ ትግበራው በተጻረረ መልኩ የሚንቀሳቀሱ ሕጋዊ ያልሆኑ አሰራሮችን ለመከላከል በቴክኖሎጂ የታገዘ ቁጥጥርና ሕጋዊ እርምጃ እንደሚወሰድ ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።